الرحيم. والشمس وضحاها، والقمر إذا تلاها، والنهار إذا جلاها، والليل إذا يغشاها، والسماء وما بناها، والأرض وما طحاها، ونفس وما سواها، فألهمها فجورها وتقواها، قد أفلح من زكاها وقد خاب من دساها. كذبت ثمود بطغواها إذ انبعث أشقاها، فقال لهم رسول الله ناقة الله وسقياها، فكذبوه فعقروها، فدمدم عليهم ربهم بذنبهم فسواها ولا يخاف عقباها. بسم
الله وبركاته። ሰላም፣ እንዴት ናችሁ? ዛሬ እንደምታውቁት ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ዛሬ እንደምታውቁት ቀኑ ጁሙዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ إذا كان يوم الجمعة وليلة الجمعة فأكثروا علي من الصلاة فيه فإنه من صلى علي صلاة واحدة صلى الله عليه بها عشرا ብለዋል። እዚህ ሐዲስ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? የጅምዓ ቀንና የጅምዓ ሌሊት በሚሆኑ ጊዜ በእኔ ላይ አብዝታችሁ ሰለዋትን አውርዱ። በእኔ ላይ አንዲትን ሰለዋት ላወረደ ሰው አላህ በእርሱ ላይ 10 ሰለዋትን ያወርድለታል ብለዋል። በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ከአላህ ዘንድ እጅግ በጣም ትልቅ ምንዳን የሚያስገኝ የሆነ ተግባር ነው።
እኛ በእርሳቸው ላይ አንዲትን ሰለዋት ባወረድን ቁጥር አላህ ስብሓነሁ ወተዓላ በእኛ ላይ 10 ሰለዋትን ያወርድልናል። በእርሳቸው ላይ ዛሬ በተለይ ጁምዓ ሰለዋት ማውረድ እናብዛ። በእርሳቸው ላይ ሰለዋት በምናወርድ ጊዜ ባጭሩ اللهم صل وسلم وبارك على نبينا محمد ማለት ትችላላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ሰላም ወንድም፣ እስልምና ልቀበል ፈልጌ ነበር፣ ግን ጥያቄ አለኝ። ከቻልክ ከይቅርታ ጋር አስረዳኝ። ጥያቄ እኛ ክርስቲያኖች ክርስቶስ ለሰው ልጆች በሙሉ ተሰቅሏል ብለን እናምናለን። እናንተስ ምን ትላላችሁ? እናንተስ ታምናላችሁ ወይ ትላለች። ኢየሱስ ክርስቶስ አልተሰቀለም፣ አልተገደለም። ለሰው ልጆች ኃጢአት ተብሎም አምላክ አይሰቀልም በፍጹም። አምላክ ነው፣ አምላክ ተሰቅሎልናል ብለው እንደምታምኑት ማለት ነው። ለሰው ልጆች ኃጢአት የግዴታ አምላክ ተሰቅሎ ካልሆነ አይማርም። በፍጹም የተሳሳተ ግንዛቤ ነው። የሰው ልጆች ከስህተታቸው ሊማሩ የሚችሉት አምላክን ይቅርታ በመጠየቅ፣ ምሕረት አድርግልን አጥፍተናል ብለው ወደ እርሱ በመመለስ ነው። ግልጽ ነው አይደለም? እንጂ አምላክ ወርዶ ለነሱ ብሎ ተሰቅሎ ተደብድቦ ተቀጥቅጦ ተማረላቸው ኃጢአታቸው የሚል ሂሳብ የለም በፍጹም። እንደ አጠቃላይ ኢየሱስም አልተገደለም፣ አልተሰቀለም። አምላክ አላህ ስብሐነሁ ወተዓላ ኢየሱስን ከአይሁዲዎች ግድያ አድኖት ወደ እርሱ ወደ ሁለተኛ ሰማይ ወስዶታል። ወማ ቀተሉሁ ወማ ሰለቡሁ ይላል አምላካችን አላህ። ኢየሱስን ፈጽሞ አይሁዲዎች አልገደሉትም አልሰቀሉትምም ይላል። በል ረፈዐሁ ላሁ ኢለይህ ይላል። በእውነትም እኔ አምላኩ አላህ ወደ እኔ አንስቼዋለሁ፣ እንዲያርግ አድርጌዋለሁኝ ይላል። ይህ ነው የኢየሱስ ታሪክና እውነታ። ኢየሱስ ፈጽሞ አልተገደለም፣ አልተሰቀለም። እሺ፣ ለሰው ልጆች ኃጢአት ተብሎም አምላክ ወርዶ ለሰው ልጆች አይሰቀልም፣ አይደበደብም። ጭራሽ በፈጠራቸው ፍጥረታቶች ተደበደበ፣ ተሰቀለ። ወደ ራሳችሁ ተመለሱ። ወላሂ ላዚም አይምሮ ያለው ሰው የሚያገናዝበው ነገር ነው፣ የሚያገኘው ነገር ነው። ግልጽ ነው አይደለም? አምላክ በፈጠራቸው ደካማ ፍጥረታቶች አይሰቀልም፣ አይደበደብም በፍጹም። አምላክ አሸናፊ የዘላለም በላይነት ያለው ነው። ግልጽ ነው አይደለም? አምላክ አላህ ስብሐነሁ ወተዓላ ስለ ራሱ ሲገልጽ ምን ይላል? ኢነሁ ሁወል ዐዚዙል ሐኪም ይላል። እኔ አምላካቸው አላህ አሸናፊና ጥበበኛ ጌታ ነኝ ይላል። በአሸናፊነቱ ላይ አምላክ ተሸናፊነት የለበትም በፍጹም። የዘላለማዊ ህያው ነው አምላክ። በህያውነቱ ላይ መሞት የለበትም። ማተኛት ማንቀላፋት ራሱ የለበትም። ግልጽ ነው አይደለ? አምላክ ተገደለ፣ ተሰቀለ፣ ተኛ፣ በላ፣ ጠጣ። ወሁወ ዩጥዒሙ ወላ ዩጥዓም፣ እኔ አምላካችሁ አላህ እመግባለሁ እንጂ አልመገብም ይላል። ኢየሱስ እንደሚመገብ ታውቃላችሁ። ግልጽ ነው አይደለ? ይህ ነው አምላክ አንድ ነው። በአንድነቱ ላይ ሶስትነት የለበትም በፍጹም። አላህ ስብሐነሁ ወተዓላ ቁል ሁወ አላሁ አሐድ ይላል። እኔ አምላካችሁ አንድ ብቻ ነኝ ይላል። ግልጽ ነው እና ይህ ነው። አሰላሙ አለይኩም ወረሕመቱላህ።